ማርያምን እኔ እርጉዝ አይደለሁም ብቻ በይ።
ማርያምን እኔ እርጉዝ አይደለሁም።
እንዴት እንደዚህ አይነት ነገር ታደርጊያለሽ?
መጀመሪያ እኔ እንደ ቀልድ ነበረ ነገሮችን
ለምንድን ነው ሁሉ የማሳመን ጥግ የሄድሽው ታዲያ? በቃ መጀመሪያ ታረቅሻ፣ እሺ በቃ ብለሽ ማቆም ትችይ ነበር። ዳኒ ውሸቴ ነው ማለት ትችይ ነበር
እኮ። እሱ ታረቀን እኮ ነው እሱ ዛሬ
ዛሬ የሚታረቅ ነው። ይሄ ሁሉ ጊዜ ለምንድን ነው የዋሸሽው? ይሄ ሁሉ ጊዜ ዋሸት ለማስፈልግ ልቀቂኝ፣ አትንኪኝ።
ላስረዳ። ተረጋጋ ዳኒ።
አንቺ ምን አይነት ሰው ነሽ? ምን አይነት ሰው ነሽ እንዴ? ልክ እንደው እንዴት ትጠብቂያለሽ እንዴ? ይሄ ሁሉ ጊዜ ልጅ በሆድ ያለ ብለሽ ዛሬ ልጅ የለም ስትይኝ እንዴት ነው አላምኜ የምቀበልሽ? እንዴት ነው ይሄን ተረጋግቼ መስማት የምችለው? ጨካኝ ሰው ነሽ። እሺ ቢያንስ እኔም የልጅ አባት ልሆን ብዬ ደስ ብሎኝ ነበረ። ገባሽ አይደለ? ልጅ አገኘው ብዬ ደስ ብሎኝ ነበር። ምክንያቱም ከአንቺ ስለሆነ በጣም ደስ ብሎኝ ነበረ። እንዴት ነው ይሄንን ደስታዬን በአንድ ቀን ደግሞ ልጅ የለህም ብለሽ የምታሳጭኝ? ምን አይነት ጨካኝ ሰው ነሽ?
ኧረ ዳኒ በእግዚአብሔር ኃጢአቴን
ታሳፍሪያለሽ። እግዚአብሔርን ታሳፍሪያለሽ።
አይደለም ዳኒ፣
እንዳትጠጊኝ፣ እንዳትነኪኝ።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማልችል ገጻችን ሆኖ አንድ ላይ ግርማ።
ሰላም እንዴት ናችሁ? የጽጌ ሮያል ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ። እንግዲህ ሰሞኑን እየተፈጠሩት ያሉት ነገሮች እናንተን እያስደስታችሁ ስለቀጠልን በጣም በጣም ደስተኛ ነኝ። ግን ደግሞ ከዚህ በፊት አንድ የፈጠርኩት ነገር ነበርና ሁሉንም ነገር ማስተካከል መቀጠል ስላለብኝ ዛሬ ደግሞ ሁሉም ሰው ማወቅ እንዳለበት እንዲሁም ደግሞ ዳኒም መብቱ ነው፣ መብቱ ስለሆነ ማወቅ ስላለበት አንድ ነገር ይዤላችሁ መጥቻለሁ። ከዚህ በፊት እርጉዝ ነኝ ብዬ ቪዲዮ ሰርቼ ነበረ። ማሚም ታውቃለች፣ ብዙ ሰዎች ማሚንም ጨምሮ በጣም ብዙ ሰዎች እርጉዝ ነኝ ብዬ ተናግሬ ነበረ። ግን እየደበረኝ ነው ማለት ዳኒ እስካሁን ድረስ እርጉዝ እንደሆንኩኝ ነው የሚያውቀው። ማለት ጓደኞቼ ሁሉም ቤተሰቦቼ ምናምን እርጉዝ እንደሆንኩ ነው የሚያውቁት እና ሆዴ አለመግፋቱና የተለያዩ ስሜቶችን አለማንጸባረቄ እነሱ ላይ የፈጠረባቸው ብዙ ጥያቄዎች አሉ እና ደግሞ እነሱ ጥያቄዎች ባቀረቡ ቁጥር ደግሞ እኔም የተለያዩ ጥያቄዎች አይምሮዬ ላይ እየፈጠረ ነበረና በጣም ፈራሁኝ። ይሄ ነገር እየዋለ እያደር ጥያቄ ከበዛብኝ በኋላ እንዴት ማስተናገድ እንዳለብኝ እንኳን ካላወቅኩኝ ግንኙነቴም ሆነ ከሰዎች ጋር በአጠቃላይ ከቤተሰቦቼ ከጓደኞቼ ጋር ከዳኒ ጋር ያለኝ ነገር ጥሩ ስለማይሆን ዛሬ እውነታውን ለመናገር እንግዲህ ለእናንተም ጭምር እውነታውን ለመናገር እንግዲህ መጥቻለሁ። ይህን ነገር ስናገር እውነት ለመናገር በጣም በማፈርና በሚያስጠላ ስሜት ውስጥ ሆኜ ይሄን ነገር የምነግራችሁ። ያው እንግዲህ የሰራሁት ነገር ትክክል እንደሆነ አላስብም። በመጀመሪያ ደረጃ ይቅርታ ለመጠየቅ እፈልጋለሁ እና ደግሞ ዳኒ ስለ ልጅ ምናምን ነው የሚያወራው እና በጣም ፈራሁኝ። ይሄንን ነገሮች ማለት ከቀጠሉ ፈራሁኝና በጊዜው ነገሮችን ለመግታት ብዬ ዛሬ እንግዲህ እውነቱን ልነግራችሁ ለእናንተም ሆነ ለዳኒ እውነቱን ልነግራችሁ መጥቻለሁ ማለት ነው። እና ቤተሰቦች ዛሬ እንግዲህ ምንድን መሰላችሁ የተፈጠረው፣ ዳኒ ከዳኒ ጋር ለመሆን ስለምፈልግ፣ ከዳኒ ጋር መቀጠል ስለምፈልግ እርጉዝ ነኝ ብዬ ነግሬው ነበረ። ነገሮችን እንደ ቀልድ መጀመሪያ ቢያያቸውም ከዛም በኋላ ግን ነገሩ በጣም serious ሆነና ልጅ ስለመውለድ ቶሎ ሽምግልና መላክ እንዳለበትና አብረን መኖር እንዳለብን ከዛ ደግሞ ማለት ስለ future በጣም እያወራኝ ነውና ከልጅ ጋር በተያያዘ ማለት ነው። እኔ ደግሞ ዳኒ ያኔ ከኔ ጋር እንዲሆን በመፈለግ ነበረ ያንን ነገር ያደረኩት እንጂ የምር እርጉዝ ሆኜ አይደለም። እና እርጉዝ አለመሆኔን መናገር ፈልጋለሁኝ። እንዲሁም ደግሞ ዳኒም እንደዛ ስለሚያስብ ስለ future ስለ ብዙ ነገር ብቻ ከልጅ ጋር የተያያዘ ብዙ ነገር በተናገረኝ ቁጥር እኔ በጣም በቃ አይምሮዬ በጣም ነበረ ማለት የሚያሳስበኝ፣ ሁልጊዜ የሚያስጨንቀኝ። እና ዛሬ ለእናንተም ለቤተሰቦቼ እንዲሁም ደግሞ ለዳኒ መናገር የምፈልገው ነገር እኔ እርጉዝ እንዳልሆንኩኝ እና እስከ ዛሬ ድረስ ያደረኳቸው እንደ እርጉዝ ሳስመስል ምናምን የነበረበት ምክንያት ከዳኒ ጋር ለመታረቅ የነበረኝ አማራጭ ይሄ ብቻ ስለነበረ ነውና ይሄንን ነገር ተናግሬ እናንተንም በማስቀየሜና ሌላ ነገሮች እንድታስቡ በማድረጌ እኔ ጥፋተኛ ነኝ። ሁሉም ኃላፊነት መውሰድ ያለብኝም መወስደውም እኔ ነኝ እና በጣም በጣም ይቅርታ ይሄንን ብሎ በመናገሬ ለቤተሰቦቼ፣ ለእናንተም፣ ለጓደኞቼ በሙሉ። ማንም ሰው አያውቅም ነበረ የኔ እርጉዝ አለመሆን። ሁሉም ሰው እርጉዝ ስለመሰልኳቸው ነው ከዳኒ ጋር እንድታረቅ በጣም የፈለጉት የነበረው። እና ደግሞ ያው ከዳኒ ጋር ዳኒም እንደዛ አይነት ስሜቶች ተሰምተውት ነበርና ግንኙነታችን የተሻለ ጥሩ ወይም ደግሞ real እንዲመስል በውስጣችን ምንም አይነት ቁርሾ ወይም ደግሞ ሚስጥር፣ የተለያዩ የደበኳቸው ነገሮች መኖር የለባቸውም ብዬ ስላሰብኩኝ ዳኒን ዛሬ ቀጥሬዋለሁ። ቀጥሬ እንግዲህ እርጉዝ እንዳልሆንኩኝ እነግረዋለሁ። መስማት በጣም ከባድ ነገር ነው፣ ግን ደግሞ ምንም ማድረግ አልችልም። ነገ ከነገ ወዲያ ፍቅራችን የተሻለ ቦታ ላይ እንዲደርስ ይህንን መናገር አለብኝ። ስለዚህ ዛሬ እዚህ አካባቢ ቀጥሬዋለሁ ማለት ነው። ዳኒ ይመጣል። ስለዚህ እርጉዝ አለመሆኔን ተናግሬ ከዛ ደግሞ በሰላም ፍቅራችንን እንቀጥላለን ማለት ነው። አጥፍቼም ከሆነ እንግዲህ በይቅርታ የማይስተካከል ነገር የለምና ይቅርታ ጠይቄው ነገሮች እንዲስተካከሉ እንዲያምሩ፣ ነገ ከነገ ወዲያ ደግሞ ሌላ ሚስጥር ይዤ ወይም አይምሮዬን እያስጨነኩኝ መኖር ስለማልፈልግ ለዛ ነው ይሄን ነገር የማደርገው። እና ደግሞ ይሄን ነገር ያደረኩበት ምክንያት ሲያቅሱ ደግሞ ጥሩ ነው የሚሆነው ብዬ ነው የማስበው። ነገሩ የሚያስደብር ቢሆንም ግን ደግሞ እኔ እሱን ለማግኘት ብዬ እሱን ለመታረቅ ብዬ ነው ይሄንን ነገር ያደረኩትና ይረዳኛል ብዬ አስባለሁኝ። እንግዲህ ዳኒ እስኪመጣ ድረስ ትንሽ አስጠብቃችኋለሁ።
የፍቅሬ ደሴት ነህ በልቤ ዋሻ የከተምክ፣ አልጣ እኔ አልችልም ስስቴን አንተም ታውቃለህ። ሊለያይ የማልችል ገጻችን ሆኖ አንድ ላይ፣ ግርማ ሞገሴ ነህ አልደምቅም ያለ አንተ ስታይ። ቁርጠኛ ከሆንክ በለና ሰምት ብርታት ሰንቀህ የልቤ ንጉስ።
መጣና Hi።
እንዴት ነሽ? እንዴት ነሽ?
ደህና ነህ?
አለሁ።
ጠፋህ።
እንዴት ነሽ?
ደህና ነህ?
አምሮብሻል ዛሬ።
Thank you።
ማን ያመጣሽ?
በራይድ ነው የመጣሁት።
በምን ላይ ነው ያለሽልኝ?
አይ ቀድሜ መምጣት ፈልጌ ነበረ። አይመስልም?
ስናጣራ
ቤተሰቦች ሰላም በሉት።
ሰላም ቤተሰቦቻችን እንዴት ናችሁ? እንዴት ነው? አላማረብንም?
አላማረብንም፣ አምሮብናል አይደል guys?
አምሮብናል። እንዴት ነሽ?
ደህና ነኝ። እንዴት ነህ?
አለሽ?
አለሁ።
አለሁልሽ።
አንዳንድ ነገሮች ልነግርህ እፈልጋለሁ። ማለት serious ነገር እውነት።
ምን አማረሽ? እኔ ስልችት ያለኝ ነገር ይሄ አማረኝ ይሄ አማረኝ የምትይው ነገር ነውና ምን አማረሽ?
አይ ምንም አላማረኝም።
ምንም ብር የለኝም። ምንም የለኝም። ምንም አማረኝ እንዳትዪ። እሺ።
እሺ ይኸውልህማ እኔ በመጀመሪያ አካባቢ የተጣላን ሰሞን ትዝ ይልሃል?
አዎ፣ ግን አሁን ስለተጣላን ሰሞን ማውራት አግባብ አይደለም። አልፈልግም። ያን ማለት ያን ነገር ማስታወስ አልፈልግም እና አሁን ያለንበት ነገር ደስ ስለሚል just ስላለፈው ነገር ባናወራ ብዬ አስባለሁ። እንደዛ ቢሆን ደስ አይልሽም? ያለፈው ነገር አልፏልና አሁን ላይ ዝም ብሎ መሳቅ ነው።
Ouch! አዎ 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 አዎ።
ቀስ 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 ቀስ፣ ይቅርታ፣ ቀስ ቀስ።
ይኸውልህማ ዳኒ፣
እሺ።
ብቻ እኔ ላውራክ ስለምፈልግ ያንን time ትንሽ ጠቀስ ስላድርገው አይደብርክ።
እሺ።
እሺ።
ግን የሚያስጨንቀኝ ነገር እንድታወሪ አልፈልግም። ምክንያቱም እኔ መጨነቅ አልፈልግም፣ መጨነቅ አይፈልግም፣ መጨነቅ አንፈልግም እና ቀለል ቀለል ያሉ ነገሮች ታወሪ።
እሺ፣ ቀለል ያለ ነገር ነው ማውራክ።
እሺ።
አላውራክ።
ቁጭት ያለሽ እንዴ?
አይ it's okay፣ እንደዚህ ደህና ነኝ።
ኧረ
አዎ አላውራክ ማለት እንዳወራ አትፈልግም ማለት ባወራክ ደስ ይለኛል። እኔ
ኧረ እኔማ በቃ የበፊቱን ነገር እንድታስታውሺ ምናምን የነበርንበት የጣላንበትን moment አልወደውም እና ስለዛ ነገር አታውሪ ነው እንጂ እኮ አታውሪኝ አይደለም። ግን የዛን የነበረውን ነገር ድጋሚ አንስቶ ማውራቱ ምንም ነገር አይጠቅምም።
አዎ፣ ግን በቃ ላወራክ እፈልጋለሁ።
እሺ።
እሺ፣ ይኸውልህ አሁን እንዳታቋርጠኝ። Serious ነገር ነው ማወራክ። ነገሩ ሊደብር ይችላል፣ ሊያስደብር ይችላል። ግን ነገሮችን ለመረዳት ሞክር። እኔ እናንተ በተጣላንበት time ነገሮችን ለማስተካከል ሞክሬ ነበረ። Of course አንተ ሞክረህ ሊሆን ይችላል። ግን የኔን ነገር የኔን part ስነግርህ እኔ ነገሮችን ለማስተካከል ሞክሬ ነበረ እና መሞከርም እፈልግ ነበረ እና እርጉዝ ነኝ ምናምን ብዬም ነግሬህ ነበረ።
Of course እሱም ለእኔም ብቻ አይደለም ለህዝቡም ለማሚም ብዙ ነገር ነግረሻታል። So በዛም ደግሞ እኔ ብቻ ሳልሆን ያው መጀመሪያ እኔ ቀልድሽን ስለመሰለኝ መቀበል አልፈለኩም፣ ግን ቀስ በቀስ በቃ ነገሮች እንድቀበላችሁ አደረግሽ። Family ጋር ያለው ነገር፣ ማሚ ጋም ከዛ ህዝቡ ጋም ያለው ነገር እመን ተቀበላት ሲሉኝ just መቀበሉን አመንኩኝ። እኔም already ፈለኩኝ። So አምኜ ተቀብዬሽ ደስ ብሎኛል። እንግዲህ so እንደምታየው ማሚም ደስተኛ ነሽ ባለው ነገር፣ ህዝቡም ደግሞ በቃ ዳኒ መቼ ነው አባት የምትሆነው ምናምን፣ ያው ሁላችሁም በጉጉት እየጠበቃችሁ ነው። እንግዲህ እግዚአብሔር በፈቀደ ቀን እንግዲህ የልጅ አባት ሆናለሁ። ግን በዚሁ አጋጣሚ ደስታዬ ስላስደሰታችሁ፣ እዚህ ጋር ደርሰን ማየታችን እናንተን አስደስቷችሁ ሁላችሁም comment ታደርጉልኛላችሁ፣ text ታደርጉልኛላችሁ ምናምንና በጣም ነው የማመሰግነው ደስታዬ ስላስደሰታችሁ። ይበልጥ ደግሞ ከዚህ በላይ ደግሞ እንግዲህ እኔም የልጅ አባት ጽጌም የልጅ እናት ሆና እንመጣለን። እንግዲህ እስከዛ ድረስ እንግዲህ በቻልኩት አቅም እኔ እንከባከባታለሁ። እናንተ ደግሞ ያው በጸሎት ባላችሁበት አግዙ። ይሄን ማለት ፈልግ።
ዛሬ በተለየ መንገድ አወራክ ማለቴ አወራክ፣ ስለዚህ ጉዳይ በተለየ መንገድ አወራክ። ለምን feel አድርገሃል ዛሬ? የተለየ ስሜት ሰምተሃል ነው?
በቃ ነገሮች እኔ መጀመሪያ እንዳልኩሽ አልተቀበልኳቸውም ነበር፣ ግን ደግሞ እያደር እያደር ነገሮች እንድቀበል አደረግሽኝ። Plus ደግሞ ማሚም በጣም ብዙ ነገር መከረችኝ። So በዚህ ሰዓት ላይ ደግሞ ሁሉም ሰው comment ላይ በቃ ማለት አንቺ መንከባከብ እንዳለብኝ ምናምን ነገር እና የሁሉም ሰው ደግሞ ደስታ ሆኖ ሳይ even live ላይ እንኳን ሆኜ comment ያደርጉልኛል ብዙ ሰዎች እና ደስታዬ በዚህ ልክ ሰውን ካስደስተና እውነት እንደዚህ አይነት ነገር ከተፈጠረ ለምን ብዬ ነው እኔስ የምከፋው? ይሄ እኮ በጣም ደስ የሚል ነገር የፈጣሪ ጸጋ ነውና ደስተኛ ሆኜ አምኜ ተቀብዬ ነው የመጣሁትና በደንብ relax እንድናደርግ እና ደግሞ አንዳንድ የሚያስፈልጉሽ ነገሮች ካሉ በዚህ ሰዓት ላይ እነሱን ለማሟላት፣ ከዛ ደግሞ በቃ እኔ just ወንድ ልጅ ከሆነ የምወደው ሳይክል ምናምን ሲነዳ ማየት ፈልጋለሁና።
እኔ የምልህ እኔ አውርቼ ሳልጨርስ ነው እንትን ያልከውና ባወራ ደስ ይለኛል።
እሺ፣ ስለጠየቅሽኝ እኮ ነው እየመለስኩ ያለሁት።
አዎ፣ ግን ይኸውልህ ምን እንደሆነ ታውቃለህ? እኔ
እሺ።
መጀመሪያ ነገሮች እንደ ማለት ሲበረቱ ምናምን እኔን ይቅርታ ከመጠየቅና ሌሎች ነገሮችን ከማድረግ መስሎ የተሰማኝን ነገሮች አድርጌያለሁ። ጥፋት ሊሆን ይችላል፣ ግን ደግሞ አንተ ደግሞ የምትረዳበት የራስ መንገድ ሊኖር ይችላል።
ምን? እኔ እኮ አልገባኝም። ምንድን ነው ማለት የፈለግሽው? ወይ ደግሞ ልትነግሪኝ የፈለግሽው ሀሳብ ምንድን ነው ሀሳቡ?
አሁን ለምሳሌ ሰው ዋሽቶ ከሚጣሉ ዋሽቶ መታረቅ ትልቅ ነገር እንደሆነና ትልቅ ጥቅም እንዳለው ታውቃለህ።
Of course እሱማ።
አዎ እና
ውሸትን ባልደግፍም ለመልካም ነገር ከሆነ ምንም ችግር የለውም።
እኔም ደግሞ ለመልካም ነገር ብዬ አንድ ነገር አጥፍቻለሁ እና በመጀመሪያ ደረጃ እኔ ከአንተ ጋር አብሬ ለመሆን ስለምፈልግ ነው ይሄንን ነገር ያደረኩትና ነገሩን እንደ ቀልድ ጀምሬው ከዛም በኋላ serious ሆነና እንትን ነገሩ serious ሆነና እኔ ደግሞ እርጉዝ ነኝ ብዬ ተናገርኩኝ። ባለፈው አንተ እኔ ቤት ጠርቼ፣ እኔ ግን ከአንተ ጋር ለመሆን ብዬ ነው እንጂ እርጉዝ አልነበርኩም።
ምን ማለት ነው እርጉዝ አልነበርኩም ማለት? እርጉዝ አልነበርኩም ማለት ስትይኝ እርጉዝ አይደለሁም እያልሽኝ? ይሄ ግልጽ እኮ ጥያቄ ነው። እርጉዝ አልነበርኩም ማለት አሁን እርጉዝ አይደለሁም እያልሽኝ ነው ለኔ?
ስልክ እኔ ካንተ ጋር ለመታረቅ ብዬ ያኔ እንደ ቀልድ የጀመርኩት ነገር እናንተ ደግሞ እያመረራችሁት እያመረራችሁት እኔ እርጉዝ ሳልሆን አንተ እርጉዝ ነሽ ብላችሁ እኔን ራሱ አሳመናችሁኝ። ስልክ ከመፈለግ አንጻር ሊሆን ይችላል። እኔ ግን ያደረኩት ይሄንን ካንተ ጋር ለመታረቅ እና ካንተ ጋር መሆን ስለምፈልግ ነው።
ምን እንደማልፈልግ ታውቂያለሽ? ማለት ከዚህ በፊት አውርተናል እና መጀመሪያ ነገሮችን ስንታረቅና ወደ ሰላም ስንመጣ የምናደርጋቸው ነገሮች እንዳያቀያይሙን እንዳያከፋፉን ምናምን ብለን አውርተናል።
ለዛም ብዬ ነው
አሁን እንደዚህ አይነት ይኸውልሽ የጅል prank፣ እንደዚህ የጅል ነገር፣ ይሄ የጅል ቀልድሽን ተይ። በቃ just አሁን ላይ እኔና አንቺ ማለት prank እየተደራረግን አይደለም፣ ጥሩ time እያሳለፍን ያለ ነው። So አሁን ላይ ጥሩ ነገር ነው እያሳለፍን ያለ ነው። So ጥሩ ነገር እናሳልፍ። ይሄ የማይመስል ቀልድ አንቃለድ ተባብለን ቃል ተጋብተናል።
አዎ ዳኒ፣ እየቀለድኩኝ አይደለም፣ እየተጃጃልኩኝ አይደለም።
ነው እየቀለድሽ ነው።
እየቀለድኩ አይደለም ዳኒ፣ የምሬ ነው። በቃ እኔ ካንተ ጋር መሆን ስለምፈልግ፣ ካንተ ጋር መሆን ፈልጌ ስለነበር እንደ ቀልድ ያነሳሁት ነገር serious ሆነ። በቃ ይሄ ስህተት ነው፣ ለአንተም የተለየ ስሜት ሊሰጥክ ይችላል ምናምን፣ አጥፍቻለሁኝ፣ ግን ካንተ ጋር ለመሆን ብዬ ነው። ሌላ ምንም reason የለኝም። So እርጉዝ አይደለም።
ችግር የለውም። እኔ የምፈልገው ልጄን ነው። ልጄን ስጪኝ።
እርጉዝ አይደለሁም ዳኒ።
አትቀልጂ።
እውነት ማርያምን ወንድሜ ይሙት።
ምን ማለት ነው ወንድሜ ይሙት ማለት? አሳይተሽኛል እኮ ወረቀት አይደል? ምንድነው የእርግዝና ምናምን ነገር አሳይተሽኛል ጽጌ።
አዎ fake ነው።
አስወርደሽው ነው?
አስወርደሽው።
እሺ ምን እያልሽ ነው? ምን እያልሽ ነው ጽጌ ንገሪኝ።
ስህተት እንደሆነ እኮ ይገባኛል። እኔ ይኸውልህ አሁን ራሱ ምን መናገር እንዳለብኝ ራሱ አላውቅም። ይኸውልህ እኔ ካንተ ጋር ለመሆን ስለምፈልግ በሰዓቱ በቃ እኔ እርጉዝ ነኝ ዳኒ ምናምን ነገር ብዬ፣ ከዛም በኋላ አንተ ያው የወንዶች ስስ ጎን ይታወቃል ብዬ በዛ ስስ ጎን ውስጥ ለመግባት ፈልጌ ነበረ፣ ማለት ሞክሬ ነበረ። ግን ደግሞ ይኸውልህ ቀን ውሎ ሲያድር ምናምን
አትንተባተቢ፣ አትንተባተቢ። ማርያምን እርጉዝ አይደለሁም ብቻ በይ በይ።
ሌላ ችግር እንዲፈጠር አልፈልግም።
ይኸውልሽ መንተባተቡን ተይውና ማርያምን እኔ እርጉዝ አይደለሁም ብቻ በይ።
ማርያምን እኔ እርጉዝ አይደለሁም።
እንዴት እንደዚህ አይነት ነገር ታደርጊያለሽ?
መጀመሪያ እኔ እንደ ቀልድ ነበረ ነገሮችን ያነሳሁት። ከዛም
በልጅ ነው የሚቀለደው? በእኔ ቀልጅ፣ በቤተሰቤ ትቀልጃለሽ?
በቤተሰቤ ማለት?
በቤተሰቤ ላይ ነው የቀለድሽው።
አልቀለድኩም። ዳኒ።
እርጉዝ ነሽ ብላ ነው ብዙ ነገር ስታደርግ የነበረው እናቴ። ገባሽ አይደለ? ቢያንስ እነዛን ሁሉ ነገር ስታደርጊ ቢያንስ ለእሷ ቆም ብለሽ ማሰብ ነበረብሽ። ምንድን ነው የምላትሽ? አሁን ምንድን ነው የሚባለው? ያ ሁሉ ደስታዋ፣ ያ ሁሉ እልልታዋ ምንድን ነው የሚባለው? ቢያንስ እንደ ሰው ልጅ ያን ሁሉ ነገር ስታደርግ ተይው፣ ከኔ ደብቂ። ቢያንስ ለእሷ መንገር ነበረብሽ።
እነግራታለሁ ለእሷ። ያበላሸሁትን ነገር ራሴ አስተካክላለሁ። በዛ ላይ ደግሞ ከአንተ ጋር የመሆን ፍላጎት ነው።
ሚዲያ ላይ አውጥተሽ አርግዣለሁ አልሽ፣ ቤተሰቤን አታለልሽ፣ ከዛ ደግሞ ሰዎቹንም አታለልሽ፣ ተመልካቾቻችንንም አታለልሽ። ይሄ ልክ ነው ልቀቂኝ፣ አትንኪኝ፣ አትንኪኝ ጽጌ፣ አትንኪኝ።
ዳኒ? እኔ እኮ ልክ እንዳልሆነ
እንዴት ነው በሆድ ልጄን ይዣለሁ ብለሽ ዛሬ ላይ ደግሞ ልጅ የለህም የምትይኝ? እንዴት እንደዚህ አይነት ቀልድ ትቀልጃለሽ?
ቀልድ አልነበረም እኮ።
ይሄ ሁሉ ቀናት ነው የምትቀልጂው? ይሄ ሁሉ ጊዜ ነው የምትቀልጂው? ቢያንስ በእኔ ቀልጂ፣ ቢያንስ በእናቴ ትቀልጃለሽ።
እንዴ እርጉዝ እንዴ እርጉዝ ስለሆንኩ ነው እንዴ አብረኸኝ ያለኸው?
አንቺ ምን አይነት ደደብ ሰው ነሽ ግን? እንዴት እርጉዝ ስለሆንኩ ማለት? እርጉዝ ነኝ ብለው ሰው ይዋሻል?
እሺ እርጉዝ ስለሆንኩ ነው አብረኸኝ ያለኸው?
እርጉዝ ስለሆንሽ አይደለም አብሬሽ ያለሁት፣ ገባሽ አይደለ? ልቀቂኝ እንዴ ልቀቂኝ! እንደዚህ አይነት ውሸት እንዴት ነው የምትዋሺው? ስሚኝ፣ እኔን አታይኝ፣ ችግር የለውም። እኔን ዋሽኝ፣ የፈለግሽውን አድርጊ። ገባሽ አይደል? ቤተሰቤን ግን እንደዚህ ማድረግ አልነበረብሽ። ቢያንስ ለቤተሰቤ ክብር ሊኖርሽ ይገባል። አንቺ የምትቀልጂው፣ አንቺ የምትዋሺው ነገር ወደ ምር ሄደ ወደ ውሸት ሄደ አይመለከተኝም። መጀመሪያ ቆም ብለሽ ማሰብ ነበረብሽ።
እኮ አጥፍቻለሁ፣ ይቅርታ አልኩህ እኮ።
እኔን ብቻ አይደለም ይቅርታ የምጠይቂኝ፣ እኔን ይቅርታ መጠየቅ አይጠበቅብሽም። ገባሽ አይደለ?
እና እሺ ምን ላድርግ? እሺ ምን ላድርግ?
እንዴት ነው ቢያንስ አታሳዝንሽም?
ቤተሰብ ያሳዝንሽ?
ኧረ ዳኒ ኃጢአቴን
ቢያንስ ለተመልካቾችሽ ክብር አይኖርሽ?
እንደዛ አትበለኝ።
እንደዚህ አይነት ቀልድ የምትቀልጂው
እኔ ካንተ ጋር ለመሆን ስለፈለግኩ ነው እንደዛ ያደረግኩት። ዳኒ ለምን አትረዳኝም እንዴ?
ለምንድን ነው የሁሉ የማሳመን ጥግ የሄድሽው ታዲያ? በቃ መጀመሪያ ታረቅሻ፣ እሺ በቃ ብለሽ ማቆም ትችይ ነበር። ዳኒ ውሸቴ ነው ማለት ትችይ ነበር
እኮ እሱ ታረቀ እኮ ነው እሱ ዛሬ
ዛሬ አይደለም የሚታረቅ ነው። ይሄ ሁሉ ጊዜ ለምንድን ነው የዋሸሽው? ይሄ ሁሉ ጊዜ ዋሸት ለማስፈልግ ልቀቂኝ፣ አትንኪኝ።
ላስረዳ። ተረጋጋ ዳኒ።
አንቺ ምን አይነት ሰው ነሽ? ምን አይነት ሰው ነሽ እንዴ? ልክ እንደው እንዴት ትጠብቂያለሽ እንዴ? ይሄ ሁሉ ጊዜ ልጅ በሆድ ያለ ብለሽ ዛሬ ልጅ የለም ስትይ እንዴት ነው አላምኜ የምቀበልሽ? እንዴት ነው ይሄን ተረጋግቼ መስማት የምችለው?
በቃ ተፈጠረ አይደል እንዴ? በቃ ይቅርታ።
እንዴ ልቀቂኝ። ተፈጠረ የሚባል ነገር አይደለም እኮ።
ተረጋጋ።
ይኸውልሽ እኔ ላይ አይደለም የቀለድሽው፣ ገባሽ አይደል? ልጅ ላይ ነው የቀለድሽው። በልጅ አይቀለድም።
አይደለም።
ገባሽ አይደል? የአንቺ ውሸት ቢያንስ ለከት ይኑረው።
ዳኒ
እንዴት ነው እርጉዝ ነኝ ያለች ልጅ ይሄ ሁሉ ጊዜ ነገሮችን ካስተካከልሽ የሁሉ ነገር ካደረግን በኋላ ዛሬ ላይ መተሽ እርጉዝ አይደለሁም ስትይኝ፣ አዎ ጽጌ እርጉዝ አይደለሽም እሺ ብዬ እንድቀበልሽ ነው የፈለግሽው?
ይኸውልህ
ምንድን ነው ምንም እኮ ማስረዳታችሁም የዚህ ላይ የማስረዳት መብት የለሽም።
ዳኒ ይኸውልህ አጥፍቼ
ልቀቂኝ፣ ልቀቂኝ። ከዚህ በኋላ እጄ እንዳነሳ እንዳታደርጊኝ። እረፊኝ በቃ።
እኔ ላይ እጅ እንዳነሳለህ?
አዎ እረፊኝ። ስርዓት ይኑርሽ። የቀለድሽው በልጅ ነው እሺ። የቀለድሽው እኔ ላይ ነው። የቀለድሽው ቤተሰቤ ላይ ነው። የቀለድሽው ተመልካቾች ላይ ነው። በጣም የሚያሳፍር
ነገር አልነበረም። በቃ ከአንተ ጋር ለመታረቅ ብዬ ነው ያደረግኩት። በቃ ልክ አይደለም።
ሁሉም ሰው ደስታውን ይገልጻል። ሁሉም ሰው ዳኒ እንኳን ደስ አለህ አባት ልትሆን፣ ቢያንስ እሱን እንኳን ከግምት አከችም እንዴ? እኔ ነገሮችን መጀመሪያ ቀልድ ነው እያልኩሽ ሰላም ሆነናል። ሰላም በሆንበት ሰዓት ጽጌ እየቀለድሽ ነው አላምንም ስልሽ ለማሳመን የሁሉ ጥረት ለመሄድ አልነበረብሽም።
እኔ ደግሞ ይኸውልህ በዛ ሰዓት እኮ ደግሞ የነገርኳቸው የሳምንት ልጅ እንደሆነ እንዴት ልታምን ትችላለህ?
በቃ ቀልድ እንደሆነ እዛ ጋር መዝጋት ትችይ ነበር። ረፊኝ፣ ልቀቂኝ፣ ልቀቂኝ። በቃ ሳትነኪኝ አውሪኝ። እንዴ ሳትነኪኝ አውሪኝ።
እሺ ይኸውልህ የ3 ቀን ልጅ ነው ስላችሁ እኮ እናንተ ራሱ ሊሆንም ይችላል
ለምን ለማሳመን እዛው እኮ የሁሉ ጥግ መሄድ አይጠበቅብሽም ነበረ። በቃ ለማሳመን የሁሉ መሄድ አይጠበቅብሽም እንዴ። እንዴት የሰው ልጅ ይሄ ሁሉ ጊዜ ልጅ ውስጥ ያለ እያለ ይሄ ሁሉ ነገር እየተደረገ ዛሬ ላይ መጥተሽ ልጅ የለም ውስጥ እስቲ እንደ ሰው ልጅ አታስቢም? አታገናዝቢም?
ነገሮችን እኮ ማስተካከል እንችላለን።
ዝም በይ። እንዴት ነው ማስተካከል የሚቻለው?
እንጋባና መውለድ እንችላለን። ዳኒ ዛሬ ውስጥ
ነገሮችን ይኸውልሽ፣ ነገሮችን ለማፍጠን ይሄ ሁሉ ነገሮችን መሰረ እንትን የሄድኩትኝ ማለት ነው እርጉዝ ነኝ ስላልሽ ነው። ይሄ የሚቀለድበት ጉዳይ አይደለም። እሺ ከዚህ በኋላ ያንቺ ቀልድ በቃኝ፣ ጽጌረዳ በቃኝ። እግዚአብሔርን በጣም አሳፋሪ ሰው ነሽ፣ አሳፋሪ ሰው ነሽ። እንዴ በልጅ ትቀልጃለሽ? ውስጤ ልጅ አለ ብለሽ እኔን አታይኝ፣ ችግር የለውም። ቤተሰቤን ታታልያለሽ፣ ተመልካች ታታልያለሽ። አታስቢም? እንደ አንድ ቀን ቆመ ብለሽ እንደ ሰው ልጅ ልቀቂኝ፣ ይቅርታ በይኝ፣ አትንኪኝ፣ አትንኪኝ፣ ሳትነኪኝ ማውራታችሁም አትንኪኝ፣ በቃ አትንኪኝ። በጣም ጨካኝ ሰው ነሽ፣ እግዚአብሔርን ጨካኝ ሰው ነሽ። እሺ ቢያንስ እኔም የልጅ አባት ልሆን ብዬ ደስ ብሎኝ ነበረ። ገባሽ አይደለ? ልጅ አገኘው ብዬ ደስ ብሎኝ ነበር። ምክንያቱም ከአንቺ ስለሆነ በጣም ደስ ብሎኝ ነበረ። እንዴት ነው ይሄንን ደስታዬን በአንድ ቀን ደግሞ ልጅ የለህም ብለሽ የምታሳጭኝ? ምን አይነት ጨካኝ ሰው ነሽ?
ኧረ ዳኒ በእግዚአብሔር ኃጢአቴን
ታሳፍሪያለሽ። እግዚአብሔርን ታሳፍሪያለሽ።
አይደለም ዳኒ፣
እንዳትጠጊኝ፣ እንዳትነኪኝ።
በማላውቀው ነገር ድንገት ተሰብስቤ ካለሁበት አትነካካኝ ምን አለበት? ምነዋ ምነዋ ማለዳው ፍቅር ገብቶ ልቤን ባንተ አስደስቶ የነገርከኝ ግን ሰንብቶ ምነዋ ምነዋ ባንተ ቦታ ቢያረገኝ ምነው በሆንኩኝ ግዴለሽ።
ምንም ልላችሁ አልችልም። ይቅርታ መጠየቅ ነበር የምፈልገው እና ይቅርታ። ይሄ ነገር እንዴት እንደሚስተካከል አላውቅም ግን
በማላውቀው ነገር ድንገት ተሰብስቤ ካለሁበት አትነካካኝ ምን አለበት? ምነዋ ምነዋ ማለዳው ፍቅር ገብቶ ልቤን ባንተ አስደስቶ የነገርከኝ ግን ሰንብቶ ምነዋ ምነዋ።